እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። ሆ ብለን መጣን።
ያለፈውን ሳስታውስ የሆነ ማዘንና መከፋት አለው። ምክንያቱም እናትና አባት ከጎና ለመኖር ስለሚያስከፋ ማለት ነው።
በጣም አሟት ከሐኪም ቤት መድኃኒት ተሰጥቷት ነበረ። እሱን ልትወስድ 9 ሰዓት ተነሳችና መድኃኒት ውሃ አምጪልኝ ስትለኝ እዚህ ጋር ታንቆ ነበር። ከዛ ስጠራቸው እነሱ እየሮጡ ተነሱና በቢላ ቆረጡት።
በቃ ትንፋሹ ምናምን የለም ጭራሽ። ስንሞክረው ትንፋሹ የለም። ምላስ ወጥቶ ነበርና እንዳለ body ነበር የለበሰው፣ ደም ነው እንዳለ ነጭ ስለሆነ። ከዛ ወዲያውኑ ቲሸርት አልብሰ ነው አለበስኩትና እንትን ፖሊሶቹ መጥተው ወሰዱት። ለበዓል ጊዜ አሁን እናትና አባት አሉ፣ ቤተሰብ ውስጥ አሉ፣ ከልጆቻቸው ጋር ነው የሚያከብሩት እና እኛ ጋር ደግሞ ማንም የለም። በቃ ሶስታችንና አክስታችን ብቻ ነን እና ይሄ ነገር ይሰማል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን።
በቲቪ ከተላለፍን በኋላ በጣም ብዙ ሰዎች ይመጣሉ፣ ያጽናኑናል። የተቸገርነውን ነገር ስንነግራቸው ያሟላሉ። በቃ ከዘነበ ጋርም ያወራሉ። የትምህርት ቤት ቁሳቁሶችን ምናምን እናሟላለን የሚሉ አሉ። እስከ 12ኛ ክፍል ድረስ በቃ እንዲማሩ ድጋፍ እናደርጋለን። ብዙ እንትን እርዳታ ያደርጋሉ ሰዎችን በጣም ይደግፉናል። በቃ የሚያስፈልገን ነገር ሁሉ ያደርጋሉ። በትምህርትም ደረጃ በቁሳቁስም በትምህርት ቤት በቤት ውስጥም ባሉ ነገሮች በቃ በጣም እርዳታ ያደርጋሉ፣ ድጋፍ ያደርጉናል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ።
ከበፊቱ አሁን በጣም ስለ ሰው ስላለ ምናምን በቃ አለ አይደል እንደ ድሮ አትከፋም። ስለ ቢያንስ አሁንም ሀዘኑ ቢኖርም ግን የድሮን ያክል አይሆንም። ሰው ስላለ ምናምን ሰው የሚያጽናናሃል ከጎንህ ነን ምናምን ስለሚሉ ይሄን ያክል ስለማይከፋ ያሁኑ ይሻላል፣ ሰውም ስላለ ማለት ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ።
ድሮ እንቁጣጣሽ የምናሳልፈው ከቤተሰብ ጋር በቃ ሰብሰብ ብለን ዘመድ አንዳንድ ጎረቤቶቻችንም እየመጡ በጥሩ ሁኔታ ነው የምናሳልፈው ማለት ነው። በቃ ደስ ብሎ ነው የምናሳልፈው። የባህል ልብስ ምናምን ሁሉም ነገር በጥሩ ሁኔታ ነው የሚያልፈው በዓል ሁሌ ማለት ነው። ልብስም ምናምን ሲሆን በዋዜማው ዕለት ይገዛል። ልብስም ዶሮም በቃ እንትን ስጋም ቅርጫ ምናምን በቃ ሁሉም ነገር ይደረጋል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
አበባዮሽ የምንጨፍረው አራት ሆነን ነው። ከጓደኞቼ ጋር አራት ሆነን ነው የምንጨፍረው። አንዳንዱ ብር ይሰጠናል፣ አንዳንዱ ዳቦም የሚሰጠን አለ፣ ምርቃትም አለ። አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
ለምለም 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 ለምለም።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ከቀሲስ ጋር እና ከጋሽ ዘነበ ጋር ሂደን አበሻ ቀሚስ፣ ቦርሳ ገዝተናል። በጣም ጥሩ ውሎ ነበር።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በጣም ደስ ይላል። ምክንያቱም አብረን እንትን በቃ የምንፈልገውን እናገኘ ነው። በጣም ደስ ይላል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ
ሄደን ቦርሳ፣ ልብስ ገዝተን መጥተናል። ዛሬ በጣም ደስ
ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። ኦ ብለን መጣን።
አሁን እንኳን ከወደፊቱ ትንሽ ይሻላል፣ ግን በቃ አንዳንዴ ይከፋኛል። እነሱ ስለሞቱ እየናፈቁኝ።
ጌቶች አሉ ብለን ኦ ብለን መጣን ኦ ብለን ቤት ያሉ ብለን ኦ ብለን መጣን ኦ ብለን ዘመን መጣ ብለን አበባየሆይ አበባየሆይ ባልንጀሮቼ ግቡ በተራ።
በቃ ውለታቸውን መክፈል አንችልም። ቢሆንም ግን ቃል አይደለ እሱ ነገ አሁን ሂደን እንኳን አደረሳችሁ ማለት እንፈልጋለን። እነሱ ጋር ሄደን ግን ውለታቸውን መክፈል አንችልም በምንም። ምክንያቱም በአሁኑ ሰዓት እንደዚህ የሚያደርግ ሰው በጣም ብዙ አይገኝም። እነሱን ያደረጉልን ይህንንም ማለት ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። ኦ ብለን መጣን ኦ ብለን ኦ ብለን መጣን ኦ ብለን።
ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር። ይሸታል የማክዬ ጓሮ ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ
እሰይ ደስ ደስ
አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ እስካሁን ሰዓት ድረስ ያደረስከን ቀሪውን ሰዓት፣ ቀሪውን ጊዜ፣ ቀሪውን ዘመናችን ሁሉ ባርክልን፣ ቀድስልን። የባለፈውን ዓመት አሳልፈህ።
አዲሱ ዓመት መጣልን፣ ደስ ደስ ይበለን። ብለን መጣን ብለን ብለን መጣን ሆ ብለን መጣን ብለን ብለን መጣን ጌቶች አሉ ብለን ብለን መጣን ሆ ብለን መጣን ብለን ብለን መጣን ቤት ያሉ ብለን ብለን መጣን ሆ ብለን መጣን ብለን ብለን መጣን ዘመን መጣ ብለን
የዘነበ ባለቤት ነኝ፣ ዘነበ ሙላቱ። እና ያው እዚህ ነው የምንኖረው እኛ። ያው የእነሱም አባት በቤት ኪራይ ነው የምንተዋወቀው። ምንም ያው ባህሪያቸው እሱ ነው የሚያስተዳድራቸው። ይወጣሉ፣ ይማራሉ፣ ይገባል። እሱ እየሰራ የሚያስተዳድራቸው እሱ ነው። እሷ ያው መምተኛ ነች፣ አማታ አሰራ እና ያው ሲወጣል ይገባል፣ ያለውን ነገር ሁሉን ያደርግላቸዋል። ልጆቹን በስነ ስርዓት እያሳደገ ነበር የሚኖረውና ያው የመኖሪያው ጉዳይ ነው ሰውየውን እንግዲህ ህይወቱን ሊያስጠፋ የደረሰው የቻለው ማለት ነው። እና ቤት ይፈርሳል ሲባል እንዴት እኔ አሁን እነኝህን ልጆች ይዤ በኑሮ ውድነት የት አሳድጋለሁ ነው ያለው። የት ነው የማሳድገው? የእናቴን የአባቴን ቤት ትቼ እማ ቤት ሄጄ አሳድጋለሁ ነው እንግዲህ ጭንቅላት ውስጥ የተቀረጸበት። እና በወቅቱ ወይ እንደዚህ ቀረብ ብሎ ለእኛ አላወያየንም። እንዴት ነው ይሄ ነገር እንደዚህ ሰማው ተስራ ስገባ አላለንም። ተስራ እንደገባ ነው የነገሩት። ማን እንደነገረው አላውቅም። እና ያው ሌሊት ወደ 10 ሰዓት አካባቢ ላይ በር ተንኳኳ። ቀን ሌላ ነገር አሉን። አሁን ደግሞ ሌሊት ምን ሊሉን ነው? ምን ተላከብን ብለን እኛ ለራሳችን የፈራ ነው። ከዛ ሰው እኔ ነኝ የምወጣ፣ ቆይ አንተ አትውጣ ብዬ ወጣው። ምንድን ነው? ህይወት ነኝ አለ። ህይወት የማነሽ? ህይወት የመለስ መለስ የማን ነው? የማን ነው መለስ? መለስ እዚህ እናንተ ጋር ያለው ምን ሆነ? እንደዚህ ሆኖ ሞተ። እንዲህ ብዬ እንደገና ጮኬ ተመልሼ የገባሁ ቤት ፎጣ ለብሼ ወጣሁ። ከዛ እሱም ደንግጦ የማን ነው መለስ የማን ነው መለስ ሲል መለስ እዚህ ነዋ የኛ ነው አልኩ። ከዛ በኋላ ምን ሆኖ በእንደዚህ ሁኔታ የታል የታል እያልኩ እኔ ጣራ ላይ ነው ሲሉ ጣራ ጣራውን እያየው ስገባ እሱ እያለቀሰ ተኋላ የመጣ ሳይ እንደዚህ ሶፋ ላይ የአልጋ ልብስ ለብሷል። የታለ የታለ ስል እናታቸው እሱ ልሽ ፊትሽ አለችኝ። የታል ብዬ እንደዚህ ሳይ ሶፋ ላይ ደገፍ ብሏል። በስመ አብ ወልደ መንፈስ ቅዱስ ብዬ ወደ ኋላ የተመለስኩ እኔ። እሱም አልገባም። ከዛ ወደዚህ ትራፊክ አለ እዚህ ጎረቤታችን፣ ወደዛም ደዋወልን መጡ። ወደ እንትን ደዋወሉ መጡ ወሰዱ። ያው የዚህ ሰፈር ሰው ወርቅ ይልበስ ወርቅ ይልበስ፣ በእውነቱ ሁሉን ነገር አሰባስበው አሳምረው በጥሩ ሁኔታ ነው የቀበሩት። ቀብር ስነ ስርዓቱን የሚያስፈጸሙት የዚህ ሰፈር ሰው ነው። እሾህ አይውጋው፣ እንቅፋት አይምታው። እንደ ሰው ጠጋ ብሎ ቢያናገ ሁላቸውም አሁን እዚህ ግቢ ያለ ሰው የኛው ናቸው። ይኸው አሉ እስካሁን ድረስ። እሱም እንደነሱ ይኖር ነበረ፣ እኛም ይኸው እየኖርን ነው። እንኳን ያዛታ ይሄ ራሱ ይፈርሳል ተብለን ነበር። እኛ ኃይል በእግዚአብሔር እስካሁን አለን እንግዲህ። እና እሱም እንደ ጎረቤቶቹ እንደ ወንድሞቹ ይኖር ነበረ። ጠጋ ብሎ ቢያማክረን አይዞህ እኛ እያለን አንተ ምን ትሆናለህ ብለን ሞራል እንሰጠዋለን። ይኖራል፣ ልጆቹን ያሳድጋል። ባለቤቱ መምተኛ ነች፣ ወጥታ አሰራም። እንዲያውም ሽንኩርትና ቃሪያ ሁላ ጀምራ እየሰራች እዚች በሯ ላይ በርቺ እያልኩ እኔም ለሞራሏ ቃሪያም ጎመንም እገዛታለሁ። ሄዳም ማስፈጨት ሲያቅታት ሄጃ አስፈጭቼ እንደ ራሴ እንደ ቤቴ አስቤዛቸውን ሽንኩርት፣ ከሰል ወዘተ ሳይቀር እያሟላሁላቸው ልጆቹም ማገጥ ሲሉ ነይ አገቢም ነይ አሰሪም ነይ እንዲህ አታረጊም እያልኩ ይኖሩ ነበረ። እና እሱም ያው በእንደዚህ አይነት ሁኔታ ነው ህይወቱን ያጣ። እናቲቷ በእርግጥ ታማሚ ነች፣ ምንም የምታረገው ነገር የለም።
እግዚአብሔር ይመስገን። ይኸው እንግዲህ የኢትዮጵያ ሕዝብ ይኸው እንደዚህ እያሳመራቸው እየበሉ እየጠጡ እየተጫወቱ እየተደሰቱ ይኸው አሉ ተኛ ጋር። እንግዲህ
ከአንድ ወር በፊት አካባቢ በዚሁ ሚዲያ ደጉ ሳምራዊ ላይ የእነዚህ ሁለት ልጆች እናትና አባት ሞትን ምክንያት በማድረግ ወደ ህብረተሰቡ የደረሱልን ጥሪ አሰምተን ነበረ። በእውነቱ ካሰብነውም በላይ ነውና ይህን በጎነት ያደረጋችሁ ኢትዮጵያውያን በሙሉ እግዚአብሔር አምላክ አብዝቶ ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ወደ 560,000 ብር በላይ የሚሆን ገንዘብ ተሰብስቧል በእናንተ በኩል። እኒህ ልጆችም ከዚያን ጊዜ ጀምሮ ቤት መጥቶ አስቤዛውን የሚያሟላ የጎደለውን ነገር በሙሉ ምንድነው ብሎ የሚጠይቀው ሰው ራሱ እጅግ በጣም ብዙ ነውና በእውነቱ ከጠበቅነው በላይ ስለሆነ በድጋሚ እግዚአብሔር ያክብርልን እንላለንና ርብርቡ ቀላል አይደለም። ከተለቀቀ ጊዜ ጀምሮ ያላለቀሰ ያላነባ ለእነዚህ ልጆች እንዲያው ማድረግ እንኳ ባይችል አይዟችሁ የማይል ሰው የለምና እኒህ ልጆች ብዙ አቀፍ የሆነ ድጋፍን ይፈልጋሉ። አይዞህ ባይ በአካልም ተገኝቶ አይዟችሁ የሚላቸውም psychological treatment ያስፈልጋቸዋልና ይሄ ሁሉ አልጎደለባቸውም። እውነቱን ለመናገር እግዚአብሔር የተመሰገነ ይሁን። በትናንትናው ዕለት ደግሞ ምናልባት እንግዲህ በዋዜማው አብረን ለትምህርት ቤት የሚሆናቸውን ቁሳቁስና እንዲሁም ደግሞ ለበዓል የሚሆን ልብስን አብረን እየገዛን ነበረ። በዚያን ጊዜ የነበራቸው ደስታና ሐሴት ቀላል አልነበረም። ይህን ደስታ ደግሞ የፈጠራችሁት ከእግዚአብሔር በታች እናንተ ናችሁና በእውነቱ እግዚአብሔር ያክብርልን እያለን አጠቃላይ ያለው ሁኔታ ቀረጻው ከተከናወነና ወደ ሚዲያ ከወጣን ጀምሮ ያለው አጠቃላይ ለእነዚህ ልጆች ያለው ርብርብ ቀላል አይደለምና ከምስጋናና ከሕሊና በላይ ስለሆነ በድጋሚ እግዚአብሔር ያክብርልን ለማለት እወዳለሁ።
በዓሉ እንግዲህ ያው ደስ ይላል፣ እግዚአብሔር ይመስገን። ምንድነው አሁን በጣም ነው እኛ ደስ አለን። ያው እንደዚህ በመልበሳቸው እንደዚህ ያው እንደዚህም አልተጠበቁም ነበረ። በእውነት በጣም ነው ደስ የሚለው እና ኢትዮጵያ ሕዝብ እንደው እድሜና ጤና ይስጥልኝ። እና ምንድነው እኔ አሁን እንደው እውነት በጣም ብዙ ቃላት ያጥረኛል። እግዚአብሔር ይመስገን እዚህ ይደርሳሉ። ምንም ማንም አልጠበቃቸውም ነበረ። ግን ዛሬ በጣም ነው ደስ የሚለው እውነት እንደዚህ መልበሳቸው፣ ቦርሳቸው ተገዝቶ ልብሳቸው ተገዝቶ ዛሬ በፊት ያለለውን ዛሬ እያዩ ነውና እግዚአብሔር ይመስገን በእውነት በኢትዮጵያ ሕዝብ ማለት ነው። ኢትዮጵያ በእውነት ሕዝብ ይኑር እና በሕዝብ ደረጃ እውነት እንደው እንጃ በጣም ነው ደስ የሚለኝ። በጣም በጣም ነው የተደሰትኩትና እግዚአብሔር ይመስገን።
በጣም ነው ውስጥ የተደሰተው። እንዴ የሞተ ተጎዳ እንጂ እነኚህ ልጆች እኮ እያበቡ እያማሩ ነው የሚሄዱት። በጣም ነው የተሰማኝ። እንደውም እሱ በእንትን ላይ ሲያናገር እንዲህ ይሄን ያህል አንደበት የት አንጥተህ ተናገርክ ነው ያልኩት እኔ ለራሴ ማለት ነው። እንዴት አድርገህ ተናገርክ እንዴት ነው ብዬ ነው ያልኩት። በጣም ነው ውስጥ የተደሰተው። አሁንም እየተደረገላቸው ነው፣ እግዚአብሔር ይመስገን። ያው በሱ ኃይል እዚህ ደርሰዋል። እንግዲህ እግዚአብሔር ይመስገን። በጣም ነው ደስ ያለኝ፣ ውስጤ ተደስቷል። የእውነት በጣም እኔ እያልኳቸው ነበር። እሳቸውንም እሱ ተጎዳ ያለ አግባብ፣ ልጆቹ ግን ምንም አልሆኑም፣ እግዚአብሔር ይመስገን። ይኸው በጥሩ ሁኔታ እያሉ ነው ያሉት፣ ተመስገን እያልኳቸው ነበር ለእሳቸውም ራሱ ማለት ነው።
እንግዲህ የእነዚህ ልጆች እጣ ፈንታ ብዙ ስልኮች ይደወላሉ በየአቅጣጫው ከካናዳም ከአሜሪካም ከመካከለኛው ዓለምም አፍሪካም እንዲሁም ደግሞ ኢትዮጵያ ውስጥም ብዙ አካላት ቢያንስ ቢያንስ የድርሻቸውን በመወጣት መልኩ ብዙ ነገር ለማድረግ ነገ ከነገ ወዲያም እናደርጋለን የሚሉ አባቶች፣ ወንድሞች፣ እህቶች፣ እናቶች አሉ። ዛሬም ከጎናችሁ ነን፣ እኒህ ልጆች ሳይለያዩ በአንድ ላይ ማደግ አለባቸው፣ መኖር አለባቸው የሚለው የብዙሃኑ እሳቤ ስለሆነ እንግዲህ እኛም የመጣንበት መንገድ በብዙ መንገድ ተሞካክሮ ወደ ተቋም ገብተው በብቸኝነትና እንዲሁም ዝሩ በሆነ አስተዳደግ እንዲያድጉ ነበረ አብዛኛውን ወደ ሚዲያ ከመውጣታችን በፊት የነበረው እሳቤ። አሁን ወደ ሚዲያው ከተመጣ በኋላ ደግሞ እግዚአብሔር ይመስገን እየመጡ ያሉ ሽርፍራፊ ሳንቲሞች ቀላል አይደሉም። እነሱም ለእነዚህ ልጆች የዕለት ጉርስ የዓመት ልብስ የሚሆኑበት አጋጣሚ ነው ያለው። ነገር ግን እንደተባለው ሳይለያዩ ማደግም ስላለባቸው የመጀመሪያው የሚሆነው የመኖሪያ ጉዳይ ነው። እንደተባለውም ለአባታቸው ሞት ምክንያት የሆነውም ይህ አካባቢ ለልማት ይፈለጋልና ይፈርሳል የሚለው አስተሳሰብ ስለነበረ እኒህ አባቶች አቶ ዘነበና ቤተሰቡ ለእነዚህ ልጆች እንግዲህ ከእናትም ከአባትም በላይ ናቸው ከእግዚአብሔር በታች። ከዚህ አንጻር ይህ ቤት እስካለ ድረስ እንግዲህ እንደ ልጆቻችን ከልጆቻችንም በላይ አድርገን ማሳደግ አለብን የሚል በጎ አስተሳሰቦች አሉ። ነገር ግን ነገ ከነገ ወዲያ ደግሞ የሚሆነው አይታወቅምና እነዚህ ልጆች ዘላቂ መፍትሄ ያስፈልጋቸዋል። እንደተባለው ቢቻል ቢቻል መንግስትም ቢሆን ብዙ ነገሮችን እያደረገ ስለሆነ የእነዚህ ልጆች ጣልቃ ገብቶ ዘላቂ መፍትሄ ማበጀት የሚችልበት ሁኔታ ቢኖር የተሻለ ይሆናል ብዬ አስባለሁኝ። እርግጠኛ ነኝ ከዚህ በፊት በመንግስትም በተለያዩ ማህበራትም ድጋፍ የተደረገላቸው አካላት ከእነዚህ ልጆች ያነሰ ጉዳት መስሎ ይታየኛልና የእነዚህ ልጆች ጉዳይ ግን እጅግ በጣም አሁንም አሳሳቢ ነው። በእርግጥም እግዚአብሔር ከእነሱ ጋር ስለሆነ የነጋቸውን ለእግዚአብሔር ሰጥተ ነው፣ ግን ከሰው የሚጠበቀውን ያክል እንዲያው እናድርግ ከሚል የተነሳ ሀሳብ ነውና ስለዚህ በመንግስት በኩልም መደረግ ያለበት ጉዳይ ካለ መደረግ ቢችል፣ በግለሰብ ደረጃም ደግሞ ቅድም እንዳልኩት ተስፋ የሰጡ አንዳንድ አባቶችና እናቶች ስላሉ እነሱም ደግሞ ገፍተውበት እኒህን ልጆች ዘላቂ መፍትሄ ትምህርታቸውን ተምረው ጨርሰው እንዲሁም ደግሞ በተለያየ የስራ መስክ ተሰማርተው ራሳቸውን ሙሉ ሰው ሆነው የሚኖሩበት ሁኔታ የሁላችንም ኢትዮጵያውያንና ኦርቶዶክሳውያን ግዴታችን ስለሆነ ስለዚህ የነጋቸው አሁንም ቢሆን የሁላችንንም እጅ የሁላችንንም አስተዋጽኦ ይሻልና ነገ ከነገ ወዲያ በዚህ ልክ ሁላችንንም የድርሻችንን አቅማችን ብናደርግ የሚል ሀሳብ አለኝ።
ወደፊትማ ያው እንግዲህ አንደኛ የመኖሪያው ጉዳይ ነው። አሁንም ደግሜ የምነግርህ የመኖሪያው ጉዳይ ነው። መኖሪያ እኛ እዚህ ታለን፣ እኛ ታለን ምንም አይሆኑም እነኚህ ልጆች ምን ይሆናሉ? እኛ ካሌለን ግን እነኚህ ልጆች ምን ይሆናሉ? የት ነው የሚወድቁት? ምንስ ይሆናሉ? ማንስ ይሰበስባቸዋል ነው የምለው እኔ። አሁንም ለሳቸው እያልኳቸው ያለሁት ይሄንን ነው። ማን ይሰበስባቸዋል? አሁንስ እግዚአብሔር ይመስገን የኢትዮጵያ ሕዝብ እግዚአብሔር ይመስገን ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላቸውንም እንግዲህ ይኸው ዓይን የሚያየው ነገር ነው። ወደፊትም በሰፊ ሚዲያ ላይ የሚወጡ ልጆች ናቸው። ሁላው ሰው እየተረባረበላቸው ነው። እግዚአብሔር ይመስገን። እኛ ካሌለ ምን ይሆናሉ ነው። እኛ ካለን አሉ። ይሄው ማንም ሰው የሚያያቸው ናቸው። ነገ ተመዝግበው ይመዘገባሉ፣ ይማራል፣ ይሄም ይገባል፣ ይወጣሉ፣ ትምህርታቸው ይገባሉ ከቤታቸው። እኔም እዚሁ አለው፣ ሲወጡ ያለው ሲገቡ ያለው የጎደላቸውን ነገር ይናገራሉ ለእኔ፣ እኔ ደግሞ ለእሱ እናገራለሁ። እነሱም ደግሞ አይፈሩም፣ አባታቸው ነው። አይ እንደዚህ አባቴ እንደዚህ እስክሪብቶ የለም፣ ደብተር አልቋል፣ ጫማ አልቋል ብለው ቢነግሩት ያው ያደርጋል። እና እግዚአብሔር ይመስገን።
ምንድን ነው አሁን እውነቱ ነው ትልቅ ነገር እሱ ነውና አሁን ይሄ ነገር ዛሬ እኛ ከዚህ ብንለይ ከኛ ከተለዩ ምን ይሆናሉ የምለው ነገር ነው የማስበው ሁል ጊዜ ማለት ነው። እና እኔ እንደው እግዚአብሔር ተርቀም ብሎ ተጠራቅሞ እንደው ከአሜሪካን የሚደወለው ብዙ ስልክ ነውና እውነት አሁንም እዛው ነው ወደዛው ነው እንትን የምለው እና እነሱ ራሳቸው በርትቶ አንድ ቤት እንደው ኮንዶሚኒየም ቤት ቢገዙልኝ በጣም ነው ደስ የሚለኝ ለእነሱ ማለት ነው። እና ኮንዶሚኒየም ቤት ቢገዝላቸው በጣም በጣም ነው ደስ የሚለኝ። ምንድነው ዛሬ ቤት ነውና ወሳኙ። ትምህርት ቤትም ሄዶ ሲመለሱ ከትምህርት ቤት ሲመጡ ግዴታ ቤት ወደ ቤት ነው የሚገባና ይሄ ቤት ቢገዛላቸው በጣም ነው ደስ የሚለኝ። ያው ትምህርት ቤትም ዛሬ ቦርሳም ሁሉ ነገር ስለተገዛላቸው ወደ ትምህርት ቤት ነው የሚገቡት ቀጣይ። ስለዚህ አሁን ከነገ በኋላ ትምህርት ቤት ስለሚገቡ እኔ እንደው ወደፊት ቤት ቢኖራቸው ነው ደስ የሚለኝ።
አንደኛ ማመስገን ፈልገው እግዚአብሔርን፣ ሁለተኛ ጋሽ ዘነበና ጌጤ ማመስገን ፈልጋለሁ፣ ቀሲስንም፣ ሶስተኛ እና ደግሞ እናንተንም ማመስገን ፈልጋለሁ፣ ኢትዮጵያንም ሕዝብ ስለሚረዱ የጎደለውን ነገር እየጠየቁ አስቤዛ መሟላሉ። ለበዓል ጊዜም ልብስ ምናምን በመግዛት እንደ አባት ነው የሚያደርጉልን። ሁሉንም የሚያስፈልገውንም ነገር ያደርጋሉ፣ ሁሉንም ስንነግራቸው እና በቃ በጣም ጥሩ ሰው ናቸው። በጣም ጥሩ ሰው ናቸው። ውጭም ስንጫወት ግቡና ስራ ስሩ ምናምን ይሉናል። በጣም ጥሩ ሰው ናቸው። በቃ እንደ ሁሉንም ውጭም ያለ አግባብ እንትን ስንል ግቡ ትለናለች። ስራ ምናምን እንድንሰራ በጣም ጥሩ ሰው ናቸው። እነሱም አስቤዛ እንትን ይሉልናል። እናታችን ሲያማት ምናምን እሷ ጤፍ ታስፈጫለች ምናምን ዶሮም ማለት ነው። ጥሩ ናት። ውለታቸውን በምንም ልንከፍል አንችልም፣ ግን በቃ በጣም አመሰግናለሁ። አመሰግናለሁ አባቴ።
እሺ።
አመሰግናለሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን።
እንግዲህ እንኳን አደረሳችሁ ኢትዮጵያውያንና ኦርቶዶክሳውያን እንዲሁም ደግሞ በዓለም ያላችሁ የሰው ልጆች በሙሉ እንኳን ለኢትዮጵያ የዘመን አቆጣጠር ለመስከረም 1 ዓመተ ምህረት አደረሳችሁ እንላለን። በጎ ያደረጋችሁ ሰዎችም እንዲሁም ደግሞ በጸሎትም በምንም የደገፋችሁንና እኒህን ልጆች አይዟችሁ ያላችሁ በሙሉ እግዚአብሔር አምላክ ጸጋውን ያብዛላችሁ። የተደረገው ስጦታ ቀላል አይደለምና በእውነቱ ሁላችንም የተደሰትንበት ስለሆነ እኛ ደስ እንዳለን እኒህም ልጆች ደግሞ በእንደዚህ አይነት ፊታቸው ፈክቶ ወዛቸው ተመልሶና እንዲሁም ደግሞ የተሻለ ማንነት ውስጥ እንዲኖሩ ማድረግ ቀላል ነገር ስላልሆነ ለዛሬ እንዲህ ፍክት ብለን ሁላችንንም አንድ ላይ እዚህ ቤት እንድንገናኝ የተደረገበት መሰረታዊ ምክንያት የሁላችሁም አስተዋጽኦ ለዚህ ስላደረሳችሁን በድጋሚ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲያደርግልን አምላካችን ቅዱስ እግዚአብሔር ይፍቀድ። ይቆያል።
ዘመን።